ሰላም ብያለሁ ውድ ተመልካቾቼ፣ ሀብታሙ ለገሰ ነኝ። በዚህ Economics with ሀብታሙ በተሰኘው ቻናል እንግዲህ የተለያዩ የ economics lecture ቪዲዮዎችን እና ድንቅ ድንቅ የኢኮኖሚ እይታዎችንም እንደማካፍላችሁ ይታወቃል። እንግዲህ ዛሬም አትሌቶች የሚተነትኑት የኢትዮጵያ ኢኮኖሚና የነዳጅ ዋጋ በሚል አርዕስት መጥቻለሁ። እንግዲህ ኢኮኖሚ ያው ሁሉም የተነሳ የሚተነትነው ጉዳይ ሆኗል። እንግዲህ እኛ ደግሞ የምንኖረው ሰዎች ደግሞ አለን፣ መሬት ላይ እየኖርን ያለ ነው እና አንዳንዶቻችን ደግሞ ኢኮኖሚክስ ተምረን ብዙ ነገሮችን እያየን እንዲሁ ሽበት ብቻ እያተረፍን ደግሞ ያለን ሰዎች ያለን ማለት ነው። ስለዚህ አንዳንድ ነገሮችን የግድ መተንተን ያስፈልጋልና የሚከተለውን ትንተና ለመስጠት ወደድኩኝ። So እንግዲህ እኔን ለማታውቁ ሰዎች ሀብታሙ ለገሰ እባላለሁ። ያው ለመተዋወቅ ያህል እንግዲህ የኢኮኖሚክስ መምህር ነኝ። እንግዲህ ቀለል ካሉ ነገሮች እንጀምርና የኔን ሀሳብ አካፍላችኋለሁ። እንግዲህ ሰሞኑን ሁለት ነገሮች አንብበን ነበረ። አንደኛው እንግዲህ ያነበብነው ያው ዛሬ ትላንትና ማታ ጀምሮ የሰማነው የነዳጅ ዋጋ መጨመር ነው። ከዛ በፊት ደግሞ ቀድመን ያነበብነው የአትሌት ሻለቃ አትሌት ኃይሌ ገብረስላሴ ንግግር ነበረ። እየተፋፈርን ስለሆነ ነው እንጂ ማንም እየተቋቋመው አይደለም፣ ወይ ደግሞ ኑሮውን afford እያደረገ አይደለም። የኑሮ ውድነቱ በጣም በ significant በሚባል ደረጃ እንደጨመረና ሰዎች ለመኖር እየከበዳቸው እንደሆነ፣ ከዚህ በፊት የሚያውቃቸው 10 ሺና 15 ሺ ያሉ ሰዎች ጥሩ ኑሮ ይኖሩ እንደነበረ፣ ነገር ግን አሁን 30 ሺና 40 ሺ ያላቸው ሰዎች ጥሩ ናቸው ለማለት እንደሚከብደው ኃይሌ ያለውን የኢኮኖሚ እይታ አካፍሎ ነበር። Of course በዋናነት interview የነበረው ኃይሌ ጅማ ላይ ስላስመረቀው አዲስ ሆቴሉና ወደፊት ደግሞ ምስራቅ አፍሪካ ላይ ከሶማሊያ በስተቀር በጸጥታ ምክንያት የማስፋት እቅዱን ሲያወራ ነው። ይህንን ሰምተን ነበረ። ዛሬ ደግሞ ሌላ ዜና እየሰማን ነው። እንግዲህ አትሌት ፈይሳ ሌሊሳ የ official Facebook page ላይ በኦሮምኛ የጻፈው ጽሁፍ አለ። ይህንን ጽሁፍ ወደ አማርኛ ብዙ ሚዲያዎች ተርጉመው post አድርገውታል። እንግዲህ ይህንን በትክክል ራሱ የጻፈው ጽሁፍ ከሆነ የሚለው ከሆነ መኪና ገዝቶ ስለ ነዳጅ መወደድ የሚጨነቅ ሰው ይኖራል ብዬ አላስብም። ካለም መኪናውን ሸጦ ፈረስ ገዝቶ አብቹ በሰራለት የኮሪደር ልማት ላይ መጋለብ ይችላል የሚል አይነት የፌዝ አይነት አስተያየት ሰጥቷል ማለት ነው። ምናልባት እንግዲህ አትሌት ፈይሳ ሌሊሳ ያው የኢኮኖሚ ባለሙያ አይደለም፣ ይሄን ነገር በቅጡ ይረዳል ብዬ አላስብም። የመርዳት አቅም ላይኖረው ይችላል። ግን ደግሞ ይሄን ነገርም የተናገረው ደግሞ ምናልባት ለብሽሽቅም ነው ብዬ አስባለሁ። So ግን ብሽሽቅ ምን አይነት ቦታ ላይ ነው የምታደርገው? ማለት ለማንን ለማብሸቅ ነው ይሄን የተናገረው የሚል ሌላ ጥያቄ ደግሞ አለኝ። ይሄ የአብዛኛው የኢትዮጵያ ማህበረሰብ የሚኖረው ኑሮ ነው እና የግድ የነዳጅ ዋጋ መጨመር ማህበረሰቡን affect እንዲያደርገው የግድ ባለመኪና መሆን አይጠበቅበትም። በነገራችን ላይ ባለመኪናዎች እንደውም በዚህ የነዳጅ ዋጋ መወደድ ያን ያህል ላይጎዱ ይችላሉ። ይጎዳሉ፣ ግን ያን ያህል ላይጎዱ ይችላሉ። ለምን? Transfer ስለሚያደርጉት። ለምሳሌ አንድ የህዝብ ጭነት ማመላለሻ ያለው ሰው ልክ የነዳጅ ዋጋ ሲጨምር እሱም ተሳፋሪዎችን የሚያስከፍለውን ዋጋ transfer ያደርግና ያስተላልፈዋል። የመጨረሻ burden ኡ የሚሸከመው ማህበረሰቡ ነው እንጂ ባለመኪናው አይደለም። ስለዚህ ይሄንን ማህበረሰቡን ወዴት ረስተኸው ነው የሚል ጥያቄ ለመስጠት እሞክራለሁ። ግን ይሄ ፈይሳ ሌሊሳ ብቻ ያነሳው ሀሳብ አይደለም። እንግዲህ የነዳጅ ዋጋ መጨመሩን ኢቢሲ ካሳወቀን በኋላ መልሶ ደግሞ የነዳጅ ዋጋው ከሌላ ዓለማት አንጻር በጣም ያነሰ መሆኑን እንግዲህ globalpetrolprice.com ን ጠቅሶ ነግሮናል። እንግዲህ እዚህ ጋር የሰማነው ነገር ወይ ደግሞ የተጻፈው ጽሁፍ እንደሚያሳየው ከሆነ ከ150 ሀገራት የተሻለ ያነሰ ዋጋ እንደሆነ ነው። እንዲሁም መጨረሻ አካባቢ ላይ አይታችሁት ከሆነ ለናሙና በተመረጡና ትልልቅ ኢኮኖሚ ባለቤት በሆኑ የተወሰኑ ሀገራት ያለውን የቤንዚን ዋጋ ስንመለከት ደግሞ በዩናይትድ ስቴትስ 0.897 ዶላር፣ በካናዳ 1.23 ዶላር፣ እንግሊዝ እያለ ያስቀምጣል። እነዚህ ሀገሮች እንግዲህ በጣም ትልልቅ ኢኮኖሚ ያላቸው፣ per capita income ኣቸው በጣም ትልቅ የሆኑ ሀገሮች ናቸው። አንደኛ ኢትዮጵያን ከነዚህ ሀገራት ጋር ማወዳደር ይቻላል ወይ? የህዝቡን ገቢ ከነዚህ ሀገራት ጋር ማወዳደር ይቻላል ወይ? ህዝቡ ያለበትን ሁኔታ ከነዚህ ሀገራት ጋር ማወዳደር ይቻላል የሚለውን ነገር አላዩም። እንግዲህ ብዙ የማያውቁ ሰዎች ወይ ደግሞ ስለ ኢኮኖሚ እውቀት የሌላቸው ሰዎች በቀጥታ ቁጥሮችን ነው ለማወዳደር የሚሞክሩት። So ይሄ በጣም ስህተት ነው። ለምሳሌ አሜሪካ per capita income ኣቸው ስንት ነው? የኢትዮጵያ 1200 አካባቢ ነው ጠቅላይ ሚኒስትሩ እንደሚሉት ከሆነ። እንደው አሜሪካን፣ ካናዳን፣ እንግሊዝን እንተውና መጨረሻ ላይ እዚህ ጋር የተቀመጠችው ኬንያ ናት። ኬንያ ላይ አንድ እንግዲህ ነዳጅ የተቀመጠው 1.351 ዶላር ነው። ግን በደንብ ለማየት ከሞከርም per capita income እንኳን ብናይ የኬንያ ከ2200 ዶላር በላይ ነው። የኢትዮጵያ ደግሞ 1200 ብቻ ነው። ሌሎቹን ሀገራት ማወዳደርም ስለማያስፈልግ ማለት ነው። So እንዴት ነው የተረዳችሁት? ሌላው ምንድን ነው፣ ምናልባት ለኢቢሲ ይህንን ዘገባ የሰራው ሰው ያው globalpetrolprice.com ን ማንበብ ከቻለ እንግሊዝኛ ማንበብ ይችላል ማለት ነው።
So እንግሊዝኛ አንብቦ መረዳት ይችላል ማለት ነው። So እንደዛ ከሆነ የህዝቡ ኑሮ እንዲረዳ ሌሎች የሚያነባቸውን ነገሮች ይጠቅሙ። አንደኛ Global Multidimensional Poverty Index በቅርቡ ይወጣል። ስለዚህ ይህን ዘገባ የሰራኸው ወይ ደግሞ የሰራሽው ልጅ እንግሊዝኛ ማንበብ ስለምትችይ ይህንን document እንድታነቢ ጋብዝሻለሁ። በተለይ ደግሞ አንድ ቦታ ላይ የሚላል "Five countries with largest numbers of poor living in poverty are India 234 ሚሊዮን አለ፣ ፓኪስታን 93 ሚሊዮን አለ፣ ኢትዮጵያ ልና 86 ሚሊዮን ህዝብ አለ። ስለዚህ 86 ሚሊዮን ህዝብ multidimensional poverty ውስጥ የሚኖርባት ሀገር ናት። ስለዚህ የነዳጁን ዋጋም ስናስብ ከዚህ አንጻር ነው ማለት ነው ማሰብ ያለብን። ስለዚህ ያንን ዘገባ የሰራኸው ወይ ደግሞ የሰራሽው ልጅ ማንበብ ስለምትችይ ይህን እንድታነቢ ጋብዝሻለሁ። ሌላ የምታነቢውን ነገር ልጋብዝሽ። Global Peace Index 2024 የወጣውን እንየው። ኢትዮጵያን ስናወዳድራት አሁን ካለችበት ሁኔታ አንጻር ስለሆነ ማወዳደር ያለብን። እንግዲህ Global Peace Index በ Institute of Economic and Peace የሚወጣ ሪፖርት ነው። ስለዚህ የኢትዮጵያን የሰላም ደረጃ እስኪ አብረን እንፈልግ። አንደኛ ላይ አይስላንድ ናት ያለችው፣ ሁለተኛ ላይ ኦስትሪያ ያለችው። እስከ 82 ድረስ ብትመጡ የኢትዮጵያን ስም አታገኙም። ቀጣይ page ላይ እንሂድ። እዚህ ጋም 84ኛ ላይ ሴኔጋል ነው ያለችው፣ 111ኛ ላይ ጉያና ነው ያለችው። ስለዚህ አሁንም እዚህ አካባቢ ላይ አናገኝም። So ኢትዮጵያን የምናገኛት 144ኛ ላይ ነው። ስለዚህ ከ163 ሀገር ኢትዮጵያ በሰላም 144ኛ ነው። ኢቲቪ ይህንን ለምን ዘገባ አይሰራም? እንግሊዝኛ ማንበብ የምትችሉ ከሆነ እነዚህን document ኦችም እንድታነቡ ጋብዛችኋለሁ። ሌላው Fragile State Index አለ። Fragile State Index ላይ ኢትዮጵያ 12ኛ ላይ ተቀምጣለች። ሁላችንም ኢትዮጵያ አንድ ሆና እንድትቀጥል እንፈልጋለን። ግን እየሆኑ ያሉ ነገሮች አንዱ ደግሞ የኑሮ ሁኔታ ነው። ፖለቲካ ብቻ አይደለም። ሰዎች በኑሮ በጣም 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 እየተፈተኑ ነው። መንግስት የሚያወጣቸው ፖሊሲዎች ኑሮን ለማረጋጋት ነው አላማቸው። Outcome ኣቸው ግን ይህ አይደለም። So Fragility Index ላይ ኢትዮጵያ 12ኛ ናት ከ175 ሀገር። እንግዲህ ከኛ በላይ ያሉት እነ ሶማሊያ፣ እነ ሱዳን፣ እነ South Sudan፣ ሲሪያ ናቸው። So ይሄንንስ ለምን አትዘግቡትም ማንበብ ከቻላችሁ የሚለውን ለመግለጽ ነው። እንግዲህ እንደ መውጫ ይሄን ላድርግ። የፖሊሲ ዋናው ዓላማ ማህበረሰቡን ማገልገል ነው። ፖሊሲዎች ግን ዓላማቸው አይደለም የሚታየው፣ outcome ኣቸው ነው። Outcome ኡ ማህበረሰቡ የሚጎዳ ከሆነ፣ ማህበረሰቡ ላይ negative ተጽዕኖ የሚኖረው ከሆነ ፖሊሲ impact evaluation ተሰርቶ ይቀየራል። So የነዳጅ ጉዳይ ኢትዮጵያ ላይ ከተነካካ በኋላ ኑሮ በከፍተኛ ሁኔታ ጨምሯል። Of course ኑሮ የጨመረው በነዳጅ ብቻ አይደለም፣ በጣም ብዙ factor ኦች አሉ። ግን stimulate የሚያደርገው፣ ነገሩን የሚያራግበው አንዱ ደግሞ የነዳጅ ዋጋ ነው። በየወሩ ነዳጅ ስለሚጨምር ሰዎች አስቀድመው ነዳጅ የመደበቅ ስራ ላይ ይገባሉ። Black market ኡ በሚገርም ሁኔታ ተጧጥፏል። አሁን revise ተደረገ በሚባለው price ራሱ ነዳጅ ማግኘት አይቻልም ከተወሰኑ ማደያዎች በስተቀር ማለት ነው። ስለዚህ መንግስት የነዳጁን ፖሊሲ ወደ ነበረበት ቢመልሰው አላዋጣም። ይሄ impact evaluation መስራት አያስፈልገውም፣ እያዋጣ አይደለም። መንግስት ነዳጅ ድጎማውን በማንሳቱ ምክንያት ወይ ደግሞ በመቀነሱ ምክንያት፣ ከዚህ በፊት ከነበረው በመቀነሱ ምክንያት እያገኘ ያለው ትርፍ ወይ ደግሞ እያገኘ ያለው ዶላር ማህበረሰቡ ነዳጅ በመጨመሩ ምክንያት እያወጣ ካለው ዶላር ጋር በፍጹም የሚገናኝ አይደለም። ስለዚህ negative sum game ነው ማለት ነው። ማህበረሰቡ ዶላር 10 ሳንቲም እና 20 ሳንቲም፣ 1 ብርና 2 ብር በጨመረ ቁጥር በእያንዳንዱ ትራንስፖርት ላይ በ100 ብሮች ላይ ነው የሚጨምርበት። So ይሄ ማለት ማህበረሰቡ የሚከስረው ኪሳራ መንግስት ከሚያገኘው ገቢ አንጻር በብዙ እጥፍ የበለጠ ነው። ስለዚህ ውጤቱ negative sum game ነው። ይሄ ደግሞ ከሆነ መንግስት ማገለግለው ማህበረሰቡን ነው ካለ መንግስት ቢከስርና ቢጎዳ ይሻላል እና ወደ ነበረበት እንዲመለስ ቢደረግ የተሻለ ነው የሚሆነው ብዬ አመሰግናለሁ። Thank you። ይህንን መረጃ ለሁሉም ሰዎች እንዲደርስ ያደርጉልኝ። Thank you።